ጤና ይስጥልን፣ እንዴት አረፈዳችሁ? ከቢርቱ ሚዲያ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሲቲና ሀጂ ነኝ። ባለፉት 6 ወራት 1 ቢሊዮን ብር በላይ ከምዝበራ ማዳን መቻሉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። የኮሚሽኑ አስቸኳይ ሙስና መከላከል መሪ አስፈጻሚ ገዛኸኝ ጋሻው በ6 ወራት ውስጥ የተካሄደው አስቸኳይ የሙስና መከላከል ተግባር በተመለከተ ማብራሪያም ሰጥተዋል። በዚሁ መግለጫቸውም በበጀት ዓመቱ 6 ወራት በሀገር አቀፍ ደረጃ 231 አስቸኳይ የሙስና መከላከል ስራዎች ተሰርተዋልም ብለዋል። በመከላከል ተግባሩ ከ1 ቢሊዮን ብር በላይ ገንዘብና ከ21 ሚሊዮን ካሬ ሜትር በላይ የገጠርና የከተማ መሬት ከምዝበራ ማዳን መቻሉንም ተናግረዋል። በአስቸኳይ ሙስና መከላከል ስራው በምዝበራ ከተያዘው ሀብት ጋር ግንኙነት ያላቸው አካላት ተጠያቂ ለማድረግ እየተሰራ እንደሆነ መጠቆማቸውን ኢዜአ ዘግቧል። ህብረተሰቡ መረጃዎችና ማስረጃዎችን በመስጠት ረገድ የነበረው ሚና የሚመሰገን እንደነበረ ጠቁሞ በቀጣይ በጸረ ሙስና ትግሉ ላይ ንቁ ተሳትፎ ማድረግ እንደሚገባም አስታውቀዋል። በበጀት ዓመቱ የመጀመሪያ አጋማሽ በ22.77 ሚሊዮን ብር ወጪ መንገድ ግንባታና ጥገና ስራ መከናወኑን የኢትዮጵያ መንገዶች አስተዳደር አስታወቀ። በአስተዳደሩ የፕላንና ፕሮግራም ማኔጅመንት ዳይሬክተር ቆንጂት አለሙ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት በግማሽ ዓመቱ 402 ኪሎ ሜትር አዲስ መንገድ ለመገንባት ታቅዶ 279 ኪሎ ሜትር መንገድ ተገንብቷል ብለዋል። ይህንንም ተከትሎ የፌዴራል መንገዶች ሽፋን 30,456 ኪሎ ሜትር ማድረስ መቻሉንም ገልጸዋል። እንዲሁም 101 ኪሎ ሜትር ነባር መንገዶችን ማጠናከርና የነባር መንገዶች ደረጃ ማሻሻል ስራ መከናወኑንም ገልጸዋል። በሌላ በኩል 4519 ኪሎ ሜትር መንገድ መጠገኑንና ከዚህ ውስጥ 85 ኪሎ ሜትሩ ከባድ ጥገና መሆኑንም አብራርተዋል። 4434 ኪሎ ሜትሩ ደግሞ ወቅታዊና መደበኛ ጥገና መሆኑንም ገልጸዋል። በተለያዩ አካባቢዎች የሚስተዋለውን የጸጥታ ችግር የበጀት ዓመቱ አፈጻጸም ላይ ተጽዕኖ ማሳደሩንም ገልጸዋል። በ2016 በጀት ዓመትም 945 ኪሎ ሜትር አዲስ መንገድ ለመገንባት መታቀዱንም ወይዘሮ ቆንጂት አመላክተዋል። የምስራቅ አፍሪካ አርብቶ አደሮች ኤክስፖ በአዲስ አበባ ሚሊኒየም አዳራሽ እየተካሄደ ነው። ኤክስፖ አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም በሚል መሪ ሀሳብ እየተካሄደ የሚገኝ ሲሆን በኤክስፖውም የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ እና የምስራቅ አፍሪካ ሀገራት አርብቶ አደር ተወካዮችም እየተሳተፉ እንደሚገኙ ተገልጿል። በተጨማሪም በኢትዮጵያ አርብቶ አደሮች የሚገኙበት ሰባት ክልሎች የተለያዩ ሀገራት አምባሳደሮች፣ ዓለም አቀፍ ተቋማትና አጋር ድርጅቶች መሳተፋቸውም ተገልጿል። የኢትዮጵያ የንግድ ስራዎች ኮርፖሬሽን ባለፉት 6 ወራት 5.5 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ክፍሌ ወልደማርያም እንዳሉት ኮርፖሬሽኑ ባለፉት 6 ወራት 4 ቢሊዮን 777 ሚሊዮን ብር ገቢ ለማግኘት አቅዶ 5 ቢሊዮን 580 ሚሊዮን ብር ማግኘቱን ገልጸዋል። ኮርፖሬሽኑ ከታክስ በፊት 715 ሚሊዮን ብር ማትረፉን ጠቁሞ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ነው ብለዋል። በቀጣይ በሁሉም የስራ ዘርፎች የተሻለ አፈጻጸም ለማስመዝገብ በቅንጅት እንደሚሰራ መናገራቸውንም የኮርፖሬሽኑ መረጃ ያመላክታል። በኦሮሚያና አማራ ክልሎች የሚፈጸሙ የድሮን ጥቃቶች ንጹሐን የሚኖሩባቸው አካባቢዎች ላይ ጉዳት እያደረሱ መሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገለጸ። ኢዜማ የመንግስት የጸጥታ ኃይሎችና ታጣቂዎች ንጹሐንን የሚጎዳ ወታደራዊ ጥቃት መፈጸም እንዲያቆሙም ጠይቋል። ተቃዋሚው የፖለቲካ ፓርቲ ኢዜማ ይህን ያለው ወቅታዊ ጉዳዮችን አስመልክቶ ትላንትና ሐሙስ ጥር 16 2016 ዓ.ም በሰጠው ጋዜጣዊ መግለጫ ነው። ፓርቲው በዚህ መግለጫው የዜጎች ደህንነት፣ ሰብአዊና ዲሞክራሲያዊ መብቶች ይዞታ፣ በትግራይ ክልል የተከሰተው ድርቅና ረሃብ እንዲሁም በአማራና ኦሮሚያ ክልሎች የቀጠለውን ጦርነት በተመለከቱ ጉዳዮች ላይ አቋሙንም አስታውቋል። ኢዜማ በትግራይ ክልል የተከሰተውን ድርቅ በተመለከተ የፌዴራል መንግስቱ ተገቢውን እርምጃ አለመውሰዱን በመጥቀስ ወቅሷል። የፌዴራል መንግስት ለችግሩ እውቅና ሰጥቶ መፍትሄ ከመፈለግ ይልቅ ጉዳዩን ቁጥሮች ላይ የተመሰረተ ፖለቲካ በማድረግ ከክልሉ አስተዳደር ጋር እሰጥ አገባ ጀምሯል ሲል ይህ አይነቱ ድርጊት በንጹሐን ሕይወት ላይ የበለጠ አደጋ ሊጋብዝ እንደሚችልም አሳስበዋል። በኦሮሚያና አማራ ክልሎች እየተደረገ ያለው ጦርነት ከፍተኛ ዋጋ እያስከፈለ መሆኑን በትላንትናው ዕለት በሰጠው መግለጫ ያስታወቀው ፓርቲው በጦርነቱ እየተሳተፉ የሚገኙ አካላት ሳይቀር ይህን ጉዳት ይገነዘቡታል ብሎ እንደሚያምንም ገልጿል። በክልሎቹ ባለው ጦርነት ምክንያት የግብርና፣ የትምህርት፣ የንግድ፣ የኢንቨስትመንትና የቱሪዝም እንቅስቃሴዎች እየተስተጓጎሉ እንዳሉም ጠቅሷል። በክልሉ ውስጥ የሚገኙ ዜጎችም ለችግር መጋለጣቸውንም አንስቷል። ከዚህም ባሻገር በክልሎች ውስጥ የሚካሄደው ጦርነት ጋር በተያያዘ የሚወሰዱ ወታደራዊ ኦፕሬሽኖች ንጹሐን ዜጎች ሰለባ እየሆኑ እንደሆነ ኢዜማ በመግለጫው ላይ አስፍሯል። ኢዜማ ከዓይን እማኞች በሰበሰበው መረጃ መሰረት በተለይም በድሮን የሚደረጉ የአየር ላይ ጥቃት ንጹሐን በሚኖሩባቸው አካባቢዎች ላይ ጉዳት እያደረሱ ናቸው ሲልም በመንግስት የሚፈጸሙ የአየር ጥቃቶች እያስከተሉ ነው ያላቸውን ጉዳቶች አንስቷል። መንግስት በአማራ ክልል የሚፈጽማቸው የድሮን ጥቃቶች ጉዳይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ ህዳር ወር ላይ ባወጣው መግለጫ በሰላማዊ ሰዎች ላይ ጉዳት መድረሱን ገልጾ እንደነበረም ይታወሳል። የአፍሪካ ብልጽግና ምክክር በሚል መርህ ሀሳብ አፍሪካ ሀገራዊ ነጻ የንግድ ቀጠና የአተገባበር ሁኔታን የሚዳስስ የመሪዎችና የከፍተኛ ስራ ኃላፊዎች ምክክር መድረክ በጋና እየተካሄደ ነው። ከዛሬ ጀምሮ ለ3 ተከታታይ ቀናት የሚቆየው የምክክር መድረኩ የነጻ ንግድ ቀጠናው ወቅታዊ ሁኔታና የፕሮቶኮል አተገባበርን እንደሚገመግምም ተመላክቷል። የጋና መንግስትና ሀገራዊ ተቋማት በጋራ ባሰናዱት የምክክር መድረክ የሀገራዊና ዓለም አቀፋዊ ተቋማት ከፍተኛ የስራ ኃላፊዎች እንዲሁም ሌሎች ባለድርሻ አካላት እንደሚሳተፉም የጋናው ግራፊክ ኦንላይን ዘግቧል። በመድረኩ በነጻ ንግድ ቀጠናው ወቅታዊ አተገባበር የታዩ ክፍተቶችና መፍትሄዎቻቸው እንደሚዳሰሱ መረጃው ጠቁሟል። ጎን ለጎንም አፍሪካዊ ምርቶች ለተሳታፊዎች ቀርበው አህጉራዊ የቢዝነስ ትስስር ለመፍጠር እንደሚታቀድም ነው ዘገባው ያመላከተው። በመጨረሻም የጀርመኗ ውጭ ጉዳይ ሚኒስትርና ሌና ቤርቦክ ወደ ጅቡቲ ለሚያደርጉት ጉብኝት በኤርትራ የአየር ክልል በኩል ለማለፍ የሚያስችል ፍቃድ ባለማግኘታቸው ወደ ሳኡዲ ለማቅናት መገደዳቸውን ሮይተርስ ዘገበ። የጀርመኑ DW እንደዘገበው የውጭ ጉዳይ ሚኒስትሯ ከእቅዳቸው ውጪ ወደ ሳዑዲ አረቢያ ለማቅናት የተገደዱት ወደ ጅቡቲ በሚያደርጉት ጉዞ በኤርትራ በኩል ለማለፍ አውሮፕላናቸው የሚያስፈልጋቸውን ፍቃድ በመከልከሉ ነው ብለዋል። የውጭ ጉዳይ ሚኒስትሯ ለ3 ቀናት በሶስት የአፍሪካ ሀገራት ጉብኝት ለማድረግ በመነሳት በቀዳሚነት ወደ ጅቡቲ አቅንተው በሱዳን ውስጥ ስላለው ጦርነትና በቀይ ባህር ላይ ስላጋጠመው የደህንነት ችግር ለመወያየትም አቅደው ነበር። ሚኒስትሯ ጉዟቸው ከተስተጓጎለ በኋላ ባወጡት መግለጫ የጉዞ አቅጣጫቸው መቀየሩ በአጠቃላይ በቀጠናው ላይ ያለው አለመረጋጋት ነጸብራቅ መሆኑን በማመላከት ሱዳን እና የመን ውስጥ ያለው ግጭት የአየር ክልላቸውን ለመጠቀምም አለማስቻሉን ገልጸዋል። ቤርቦክ ወደ ጅቡቲ የሚያደርጉት ጉብኝት ጀርመን እና የአውሮፓ ንብረት በቀይ ባህር ላይ ያለው የመርከቦች ጉዞ መስመር በየመን ካሉት ሁቲ ታጣቂዎች ለመጠበቅ እየሰሩ መሆናቸውን መልእክት ለማስተላለፍ አቅደዋል ሲል ቢቢሲ ዘግቧል። ስለተከታተላችሁን እናመሰግናለን እያልን የዕለቱ አጫጭር ዜናዎች እነዚህ ነበሩ። ከቀሪ የዊርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ እንዲኖር።